በጣም ካናደደኝ ጉዳይ መሀል አንዱ የመኪናው ጉዳይ ነው። እንደው ለአንተ እንድታምነኝ ያህል ብለህ ሊብሬ ሁሉ ልከህልኛል።
እውነት ነው።
ምንድን ነው? እኔ እሱ ላይ መረጃው ስለሌለኝ።
አዎ እንግዲህ እንዳየኸው ነው። ቪዲዮንም አሁን አንተ እያየኸው ነበረ።
አዎ
ትውውቃችን 9 ወር ይላል።
አዎ።
ልክ ናት። 9 ወር ነው የምንተዋወቀው። እንደ ላኩልህ ደግሞ እንዳየኸው ሊብሬውን መኪናው ከተገዛ 12 ወር ሆኖታል። So 9 ወርና 12 ወር መሀል ምን ያህል ክፍተት እንዳለ አይታችሁ ማወቅ ነው እንግዲህ። ለዚህ
ስለዚህ መኪናውን የገዛሁት በላቤ እንጂ በሱ አይደለም ነው ምላሹ።
አዎ ምንም ጥያቄ የለውም። ምንም ጥያቄ የለውም።
አሁን ያለው ህይወት እንዴት ነው?
በጣም ደስ የሚል የተባረከና በጣም ደስ የሚል ህይወት ላይ ነኝ ያለሁት አሁን።
እንዴት ትገልጸዋለህ? ማለት ከሜላት ጋር አብራችሁ ናችሁ? በዚህ ፊልም ላይ አብራችሁ ትሰራላችሁ እንዴ?
አይ በዚህ ፊልም አይደለም፣ ሌላ አንድ cast መጥቶልናል የምንሰራው።
ትውውቁ ፊልም ላይ ነው?
አይ በአንድ የስራ አጋጣሚ ነው የተገናኘነው ከሜላት ጋር። በጣም ጥሩ ልጅ፣ especially ደግሞ እነዚህ ነገሮች ከተፈጠሩ በኋላ ከጎኔ በመሆን ከቤተሰቦቼ በላይ በመሆን አብራኝ ነገሮችን manage ለማድረግ ስትጥር የነበረች በጣም የምወዳት በጣም የማፈቅራት እጮኛዬ ነች። አሁን እንደ እግዚአብሔር ፈቃድ ሰርግ እያሰብን ነው። በዚህ አጋጣሚ ሰይፍሻ ተጠርተህ እውነት ነው።
ኦ አዲሱ ነገር እሱ ነው ማለት ነው።
አዎ አዎ ብለናል፣ እንደ እግዚአብሔር ፈቃድ ብለናል።
በቅርብ ነው ሰርጉ።
አዎ
አንዳንዴ የሆኑ ነገሮች ያጋጥማሉ። ያንን ነገር ባለመመለስ ውስጥ ግን ማመን የሚመስል ነገር አለ።
እውነት ነው፣
እውነታውን በቃ ለመጋፈጥ ወይም ደግሞ የተባለውን ነገር ለመመለስ ያሳየውን ድፍረት ግን ሳላደንቅ አላልፍም፣ እውነቱን ለመናገር። አዎ። ከዛ ውጪ እያየው ነበረ ብዙ እንደው ወሬ ነው እንዲህ እንዲህ ነው። አንዳንዱ እንደ አመልካች ጣት ነው። አንዳንዴ ሰው ላይ ስትጠቁም እኮ ሶስቱ ወደ አንተ ይሆናል የሚያመለክተውና አይን ላይ ያለውን ጉድፍ ሳታጸዳ የሰውን ጉድፍ ለማየት መሮጥም አግባብ አይደለም።
እውነት ነው። አዎ
እንደው ሁኔታዎችን ባመቻችል ይቅርታ መጠየቅ የምትፈልገው አካል አለ?
የሰው ልጅ ይቅርታ የሚጠይቀው አውቆም ይሁን ሳያውቅ ሲያጠፋ ነው። እኔ ደግሞ አሁን ላይ ያለሁበት status ምንድን ነው? በሰዓቱ ግንኙነቶች ነበሩ። እነኛ ግንኙነቶች ካልተሳኩ ግንኙነቶች ይቆማሉ። አውቄ የሚሆን ሳላውቅ የበደልኩት ሰው አለ ብዬ ስለማላምን ይቅርታ መጠየቁ በዚህ ቦታ ላይ አስፈላጊ መስሎ አይታየኝም።
ለምሳሌ አሁን በአዲሱ የፍቅር ግንኙነት ከሜሊ ጋር አብረህ ነህ።
አዎ
እሷን ይሄ ጉዳይ አስጨንቋታል?
አላስጨንቃትም። እውነት ለመናገር ሜላት በጣም ጠንካራ ልጅ ነች፣ ከምነግርህ በላይ ብዙዎቹ ያውቋታል፣ ታዋቂ ናት። ግን እንደዚህ የ personal ጥንካሬዋን አያውቁትም። በጣም ጠንካራ ልጅ ነች። ይሄ ነገር ከተፈጠረ ጊዜ ጀምሮ እውነታውን ከኔ መስማት ፈልጋ ነበረ። እኔ ጋር ያሉትን መረጃዎችና እውነታዎች ስነግራት ማንኛውም ሰዎች ላይ የሚነሱ ነገሮች እንደሆኑ ገብቷት እስካሁን ድረስ በጥንካሬ አብረን ያለ ነው። እንግዲህ
ከሰደበኝ የነገረኝ የሚባል ነገር አለ። አንዳንዴ ልክ ይሄ ነገር ሲሰማ በነገሩ ላይ mood ለመያዝ or ደግሞ በቃ አንተ ላይ የሚፈርዱ የሚመስሉ ሀሳቦች፣ meme ኦች ምናምን በጣም በስፋት ተሰርተዋል።
እውነት ነው።
እነሱን እያመጡ አንተን ለማብሸቅ የሞከሩ ሰዎች የሉ?
እንዳልኩ ከጓደኞቼ ጋር እንገናኛለን፣ እያየንም አንዳንድ ነገሮች ላይ እንስቅባቸዋለን። የማብሸቅ ነገር ምናምን አልመጣም። እኔም እንደዚህ በቀላሉ የምበሽቅ ሰው አይደለሁኝም። ምክንያቱም እንደዚህ አይነት ነገሮች ሲፈጠሩ መጀመሪያ ወደ ራስህ ነው የምትመለከተው። እኔ ምንድን ነው የሰራሁት የሚለውን ወደ ውስጥ ታያለህ። ውስጥህ ችግር ካለ ነው በእንደነዚህ አይነት ነገሮች የምትበሳጨው። እኔ ግን ጓደኞቼም እያመጡ በምናያቸው ነገሮች fun ነው የምናደርገው።
በጣም የተለየ ሀሳብና እንደው በጣም ያሳቀ ነገር የትኛው ነው?
በሁሉም ነው የምስቀው እውነት ለመናገር አዎ።
በተባለው ነገር በአጠቃላይ
ምክንያቱም እንደነዚህ አይነት ነገሮች ሰሞንኛ ነገሮች ናቸው።
ያልፋሉ።
አዎ እና ሲመጡ by the way ይሄ ነገር የተለቀቀ ምሽት እኔ ቤቴ ነበርኩኝ። ሜሉ ነች ያየችው መጀመሪያ መለቀቁን እና እሷ ነች የላከችልኝ። ከዛን እያየሁት እሷ already ወደ እኔ መምጣት ጀምራለች። መሽቷል ሰዓቱና ከእሷ ጋር ሆነን ያየናቸው ነገሮችን ያው እንደ ሰው መጀመሪያ አይተው የሚሰሙ ስሜቶች ይኖራሉ። ከዛ በኋላ ግን አንተ ጋር ያሉትን እውነታዎች ስለምታውቅ ተረጋግተህ ህይወት ይቀጥላል።
ህይወት ይቀጥላል።
ምክንያቱም አሉ የሙያ አጋሮች፣ በዚህ በ art ኡ ላይ ያሉ ሰዎች አሉ ጓደኞቼ፣ ከእነሱ ጋርም ተመካከርን፣ አወራንበት። አንተ ስለሆንክና ከአንተ ጋር ያሉትን ነገሮች ለመነጋገር ነው ሚዲያ ላይ ለመምጣት ያሰብኩት እንጂ ይህንን ነገር እግዚአብሔር እውነታውን ያውቃል፣ እንደዚሁ ይቀጥል ብዬ አስቤ ነበር በዝምታ ውስጥ ለማለፍ።
እድሜ ስንት ነው? ምክንያቱም እዛ ላይ ከተጠቀሱት ነገሮች መሀል እንደ አንድ ትልቅ ውሸት የታየው እድሜ ነው።
አይ ሰይፍሻ፣ አዎ እድሜ እኮ እግዚአብሔር ነው እድሜን የሚሰጠው።
አዎ።
እድሜ 33 ዓመቴ ነው።
33?
33 ዓመቴ ነው።
14 ዓመት በትዳር?
አይ ሰይፍሻ፣ እንዳልኩ ነው ቅድም በትዳር የቆየ ነው ከቀድሞ ባለቤቴ ጋር 2 ዓመት ከ8 ወር ነው።
2 ዓመት ብቻ አያውን ስሰማ ካንተ ምክንያቱም ፎቶዎች ተለቀቁ፣ ቪዲዮዎች ተለቀቁና ነገሩን ስታየው 14 ዓመት እንዴት ሊሆን ይችላል?
አዎ። እውነት ነው። እውነት ነው።
ምክንያቱም ቢያንስ እኛም አላልን።
እውነት ነው። አዎ ሰይፍሻ እውነት ነው።
ትንሽ ይከብዳል። ስለዚህ ስለ አዲስ ፊልም ከማውራታችን በፊት እስኪ trailer ኡ ደርሷል። ስለዚህ እሱን አይተን ቅድም ብለሃል ሀገርኛ ሀሳብ ይዟል ስላልክ እስኪ አይተን እንመለስ።
አዎ።
ስና እናቴ ወንጌል ነው።
ወንጌል ይበልጣል ከጠቅላይ አቃቤ ሕግ ቢሮ ቀርብ ያለው።
ወንጌል ነው የሚሏት።
እግርህን ሰቅለህ ብላ ሲባል
እንኳን አንቺን የምታክል ትል ይቅርና ስንቱን ጥጋበኛ አስተንፍሰንለታል። እሺ።
መንግስት በጥቁር መዝገብ ውስጥ ያሰፈረውን ሰውዬ የዋስትና መብት ይጠበቅልህ ስትይ ምን ማለት ነው?
ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ የሚለውን ትምህርት አስብ።
ስለ እውነት አዲስ ፊልም ነው።
አዎ፣ ቅድም እንዳልኩክ ሀገራዊ ጉዳዮች ላይ ያተኮረ ፊልም ነው። እንዳየኸው ትልልቅ
ተዋንያን አሉበት።
ተዋናያን አሉበት። እነ ጋሽ ስዩም፣ እነ ደበሽ፣ እነ አብራር አብዶ አሉበት። እንግዲህ በጣም ቆንጆ ፊልም ነው። ድጋሚ ለማስታወስ ያህል ጥር 4 በብሔራዊ ቲያትር የሀገር መሪዎችና ታዋቂ ሰዎች በተገኙበት ይመረቃል። ከዛ ደግሞ በ14 ጥር 14፣ 15፣ 16 እና 17 በሁሉም የግልና የመንግስት ሲኒማ ቤቶች መታየት ይጀምራል።
በሌሎች ፊልሞችም እንደዚሁ እንገናኛለን።
እሺ።
የአንድ ወገን ሀሳብ ብቻ ከሚንጸባረቅ ሰይፉ እባክህ የእሱንም ሀሳብ እንስማው ስለተባለ መጥተህ ስለነገርከኝ እኔም አመሰግናለሁ።
አዎ። እሺ ሰይፍዬ፣ አንተንም በጣም ነው የማመሰግነው።
መልካም ምሽት ብያለሁ። ችግር የለም። እሺ።
እሺ thank you ሰይፍሻ።
አዎ ይሄኔ እግዚአብሔር ያክብርልኝ።
እሺ thank you። እሺ።
አዎ።